አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ደርግ ሥልጣን እንደያዘ በተለያዩ የአፍሪካ ሀገሮች የልዑካን ቡድን እየላከ ዕውቅና እንዲሰጡት ማድረግ ጀመረ። ለዚህ ዕውቅና ፍለጋ የልዑካን ቡድን ይዘው ወደ ኬንያ የተላኩት በወቅቱ ሻምበል የነበሩት ኮሎኔል ደበላ ዲንሳ ነበሩ። ወደ ኬንያ ያመራው የልዑካን ቡድን ለፕሬዝዳንት ጆሞ ኬንያታ ደብዳቤ በማስገባት ቀጠሮ ቢያስይዙም የሚያናግራቸው ጠፋ። ፕሬዝዳንት ጆሞ ኬንያታ ለአፄ ኃይለሥላሴ የቅርብ ወዳጅ በመሆናቸው የልዑካን ቡድኑን ለማናገር አልፈለጉም። ኬንያ ለነጻነቷ በምትታገልበት ወቅት ጃንሆይ ለኬንያ ያደረጉትን ድጋፍ አስታውሰው ከሥልጣን በመውረዳቸው ትልቅ ቅሬታ ፈጥሮባቸው ነበር። ለ2 ቀናት የሄደው የልዑካን ቡድን የሚያናግረው አጥቶ ሆቴል ውስጥ ተቀመጠ። የውጭ ጉዳይ ሰዎችን መልእክታችንን እባካችሁ ተቀበሉን ቢሉም የሚሰማቸው መጥፋቱ ተቸገሩ። ኬንያ የሄደው ልዑክ ለ6 ቀናት ደጅ እየጠና ቢያንስ የመጣንበትን ምክንያት እወቁልን ቢሉም የሚያውቅላቸው አጡ። እሺ የመጣንበትን ማወቅ ካልፈለጋችሁ ይዘን የመጣነው መልእክት ተቀበሉን ቢሉም የሚቀበላቸው ሰው አጡ። ሌላው ቢቀር መጥተን እንደነበረ እንኳን እንዲታወቅ ከውጭ ጉዳይ ተወካዮች ጋር እንገናኝ ቢሉም የሚያገኛቸው ሰው አጡ። በመጨረሻ እምቢ ካላችሁ ወደ መጣንበት ልንሄድ ነው ብለው ሲናገሩ ድሮም እንደመጣችሁ ብትሄዱ ይሻል ነበር ብለው መልስ ሰጧቸው። በዚህ ንግግር ውስጥ እያሉ በሶማሊያ ተልእኮውን ፈጽሞ የተመለሰው የልዑካን ቡድን በኬንያ ወደ አዲስ አበባ ለመመለስ ሲመጣ ጆሞ ኬንያታ ፊት ከነሷቸው ሆቴል ተቀምጠው ከሚውሉት የልዑካን ቡድን አባላት ጋር ተገናኙ። የመጡበት ያልተሳካላቸው የልዑካን ቡድን አባላት ጆሞ ኬንያታ ሊያናግሯቸው ፈቃደኛ እንዳልሆኑ፣ እርሳቸው ብቻ ሳይሆኑ አጠቃላይ መንግሥታቸው የልዑካን ቡድኑን ለማግኘትም ሆነ ለምን እንደመጡ ተወካይ እንኳን ልኮ እንዳልጠየቃቸው አምርረው ተናገሩ። ሁሉም አባላት ኬንያታና ጃንሆይ ያላቸውን ቀረቤታ ስለሚያውቁ ብዙም ቅሬታ አልተሰማቸውም። ከዚህ በላይ መቆየቱም ኪሳራ መሆኑን ገልጸው ደርጉም አላግባብ በመቆየታቸው ሊጠይቃቸው እንደሚችል ሲነግሯቸው አብረው ወደ ሀገራቸው ተመለሱ። ጆሞ ኬንያታ ከደርግ ጋር ለመቀራረብ ብዙ ተቸግረው ነበር። በመጨረሻ ግን ቀረቤታውን በማጠናከር የደርጉ ዋነኛ ወዳጅ መሆናቸው ታውቋል። ነገሮች ተቀያይረው ጆሞ ኬንያታና የደርግ አመራሮች ተቀራርበው በነበረበት ወቅት ስለ ሁኔታው አንስተውላቸው ለምን እንዲያ እንዳደረጉ ጠይቀዋቸው በወዳጅነታቸው ምክንያት መሆኑን ገልጸው የልዑካን ቡድኑን በፍጥነት ከሀገር ለማስወጣት ሁሉ አስበው እንደነበር ሲነግሯቸው እንደተገረሙ ተጽፎ ይገኛል። ውድ የአዲስ 1879 አድማጮች፣ ለምንወደው ሰው የታመንን ሆነን እንገኝ። በእምነት የተነገረንን ነገር ጠብቀን ወዳጅነታችንን እናጠናክር። ወንድማማችነትን እንፍጠር። መግባባትን እናስፍን። ተግባብቶ በመስራት ውጤት ማምጣት ላይ እንትጋ። መደማመጥን እንፍጠር። የኔ ሐሳብ ብቻ ይሰማ ከሚለው አስተሳሰብ እንውጣ። ይህንንማ መቻጣ ነው። ሁሌም በጋራ እየሠራን እንገኛለን። በጋራ መስራት የሚያስገኘውንም ጥቅም እያየን እዚህ ደርሰናል ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካም መልካሙን የሚያዙ ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሶም በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።